በሚያልቀው ብራችን የማያልቅ አኼራ ኸይር ፈላጊዎች ኑ በጋራ እንስራ። ታላቅ አይደል እንዴ አዛኝ ለታናሹ የወንድሙን እምባ ወንድም ነው አባሹ። አንድ በሬ ስቦ አንድ እጅ አጨብጭቦ የልብ አያደርስም አንድ ሰው አስቦ። ኑ በጋራ ሆነን ኸይር ስራ እንስራ። ከላይ የታዘዝነው አለብን አደራ። የተዘነጋ ሰው ጭራሽ የተረሳ የዘመመን ጎጆ የወደቀ እናንሳ። የቲሞች ደጉ መስጊድም ይገንባ በፍቅርና ብሰው የሚስኪንን እምባ። የተጠማ ረክቶ የተራበ እንዲጎርስ ያጣ ሰው አግኝቶ የታረዘ እንዲለብስ ኸይር ፈላጊዎች ኑ በጋራ እንስራ። ከላይ የታዘዝነው አለብን አደራ። ሕክምና ያጡ አልጋ ላይ የተኙ የሚዘይራቸው ወገን ያላገኙ ማጣት ድህነቱ አንገት ያስደፋቸው መለመን የፈሩ ሀያ ያያዛቸው ደስታን ለዘነጉ ጎዳና ለወጡ በዝናብ በብርዱ ለሚቀጠቀጡ ቤሳቢስቲ ሳንቲም የቤት ኪራይ ላጡ ቤሳቢስቲ ሳንቲም የቤት ኪራይ ላጡ አላህ ወዷልና እንድናግዛቸው የሰው ደጅ ሳይተኑ እንድንደርስላቸው ጠፊ በሆነ አገር በሚያልቀው ብራችን ዛሬ እናስብበት ለነገው ቤታችን። ሰበብ ያላስገኘ አያጭድም ያልዘራ ኑ በጋራ ሆነን ኸይር ስራ እንስራ። ኸይር ፈላጊ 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 ኸይር ፈላጊ።
አለይኩም ወረህመቱላሂ ወበረካቱ። ውድ የቻናላችን ኢቅራ ኢስላሚክ ሚዲያ ተከታታዮች አዳዲስ ዳዕዋዎች፣ መንዙማዎች፣ ነሺዳዎች እንዲሁም የሰሃቦች ታሪክ እንዲደርሳችሁ የደውል ምልክቱን ተጫኑ። ለቻናሉ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ።
ንጉሥ ሆይ፣ እነዚህ መሸሸጊያና መጠለያ የሰጣቸው ሙስሊሞች ስለ ማርያም ልጅ ኢየሱስ አስከፊ ነገር ይናገራሉ። አስጠርተው ይጠይቋቸው አለ። ንጉሡ ለሁለተኛ ጊዜ አስጠራቸው። ስለ ማርያም ልጅ ኢየሱስ እምነታችሁ ምን ይላል በማለት ጠየቃቸው። ጀዕፈር ረዲየላሁ አንሁ አጭር መልስ ሰጡ። ኢየሱስ የአላህ ባሪያ አገልጋዩና መልእክተኛው ነው። ወደ ማርያም የተላከ የአላህ የሆን ቃልና መንፈስ እንደሆነ ተምረናል። ጃዕፋር ረዲየላሁ አንሁ ጣዕም ባለው አንደበት ስለ ኢየሱስና ማርያም የሚያወሳውን ከሱራ መርየም የመጀመሪያውን ክፍል ቀሩ። የቁርአን አንቀጽ ከልቡ የሰረጸው ንጉሥ እንባው የዓይኖቹን ግድብ ጥሶ በጉንጮቹ ላይ እየተንከባለሉ ወደ ሙስሊሞቹ ዞር በማለት የነቢያችሁና የኢየሱስ መልእክት ከአንድ ምንጭ ነው ሲላቸው አምርና ጓደኛውን ደግሞ ዘወር በሉልኝ፣ በፈጣሪ እምላለሁ ለናንተ አላስረክባቸውም አላቸው። ንጉሡ ኢየሱስ በትክክል ነቢያችሁ እንደነገራችሁ ነው አላቸው። በጀዕፈር መልስ የተናደዱት ጳጳሳት በማኩረፋቸው ንጉሡም ክፉኛ ነቅፈዋል። ንጉሥ ነጃሽ ሙስሊሞችን ከዛሬ ጀምሮ ሰላም ናችሁ፣ በመንገዳችሁ መሰናክል የሚሆን ዋጋውን ይቀምሳል፣ የተቃወማችሁን ሁሉ እቀጣዋለሁ። በፈጣሪ ይሁንብኝ አንዳችሁ ከምትጎዱብኝ የወርቅ ተራራ ባጣ ይሻለኛል አሉ። በሌላ በኩል አምርና ጓደኛው ስጦታቸው ተመልሶላቸው ውርደትና ኀፍረትን ተከናንበው ኢትዮጵያን ለቅቀው ወደ መካ ተመለሱ። ሙስሊሞችም በደስታ ይኖሩ ጀመር። ጀዕፈር እና ሚስቱ አስማ ረዲየላሁ አንሁም በኢትዮጵያ ለ10 ዓመታት ኖሩ። አብዱላህ፣ ሙሐመድ እና ኦን የሚባሉ ልጆችም ወለዱ። ስደት ወደ መዲና። በሰባተኛው ዓመተ ሂጅራ ጀዕፈር እና ቤተሰቡ ረዲየላሁ አንሁም ወደ መዲና ሄዱ። እዚያም እንደደረሱ ረሱል ሰለላሁ ዐለይሂ ወሰለም በኸይበር ጦርነት ድል ተጎናጽፈው ነበርና የኸይበር ድል ወይስ የጀዕፈር መምጣት ነው በደስታ የሞላኝ በማለት ደስታቸውንና ናፍቆታቸውን ገልጸው ነበር። እንደ ረሱል ሰለላሁ ዐለይሂ ወሰለም ሁሉ ሙስሊሞች በጣም ተደሰቱ። ለድሆችና ለችግረኞች ተጨናቂ የነበሩት ጀዕፈር ረዲየላሁ አንሁ የድሆች አባት የሚል ቅጽል ስም ከጥቂት ቆይታ በኋላ አተረፉ። አቡ ሁረይራ ረዲየላሁ አንሁ እንዲህ ብለው ነበር፣ ለእኛ ለችግረኞች ከሁሉም በላይ አሳቢያችን ጀዕፈር ነበር። ወደ ቤቱ ሲሄድ ወደኛ ጎራ በማለት ያለውን ምግብ ሁሉ ይሰጠን ነበር። የቤቱ ምግብ ሲያልቅ ትንሽ ቅቤ ጣል የተደረገበት ድስት ያመጣልና በመላስ እናጸዳታለን። ጀዕፈር ረዲየላሁ አንሁ መዲና ብዙ አልቆዩም። በስምንተኛው ዓመተ ሂጅራ ረሱል ሰለላሁ ዐለይሂ ወሰለም ወደ ቢዛንታይን የላኩት መልእክተኛ በመገደሉ በሁለቱ መካከል ጸብ ተጭሮ ወደ ጦርነት አመሩ። ረሱል ሰለላሁ ዐለይሂ ወሰለም ጦር አዘጋጅተው ዘይድ ኢብን ሐሪስን ረዲየላሁ አንሁ መሪ በማድረግ ዘይድ ቢቆስል ወይም ቢሞት ጀዕፈር ኢብን አቢጧሊብ ቦታውን ይተካል። ጀዕፈር ቢገደል አብዱላህ ኢብን ረዋ ተተኪ ይሆናል። አብዱላህ ኢብን ረዋ ቢገደል ሙስሊሙ መሪ እንዲመርጥ በማለት ያልተለመደና እንግዳ ትእዛዝ ሰጡ። ከንግግራቸው ጦርነቱ ከባድና ብዙ ጉዳት ሊያደርስባቸው እንደሚችል ሙስሊሞች ተረዱ። አዲስ ምዕራፍ ተጀመረ። የሙስሊሙ ጦር በዮርዳኖስ ተራራ መሃል የምትገኝ ሙዓታ የምትባል መንደር እንደደረሱ የቢዛንታይን ጦር ጋር ተፋጠጡ። የቢዛንታይን ጦር ከለክም፣ ጅደር፣ ቁዳህና ከሌሎችም በርካታ ጎሳዎች አሰባስቦ ካሰለፋቸው የአረብ ክርስቲያኖች በተጨማሪ 100,000 የቢዛንታይን ወታደሮችን አቅፎ ነበር። ሙስሊሞች ግን 3,000 ብቻ ነበሩ። ፍልሚያው ተጀመረ። ተቀጣጠለ፣ ነደደ። የረሱል ሰለላሁ ዐለይሂ ወሰለም ወዳጅ ዘይድ ኢብን አልሐሪስ ረዲየላሁ አንሁ ተገደለ። ጀዕፈር ረዲየላሁ አንሁ መሪነቱን ተረከቡ። በፈረሳቸው እየጋለቡ የጠላት ጦር መሃል ገቡ። ፈረሱን እየኮለኮለ ጀነት ስትቀርብ አቤት ማስደሰቷ! ቀዝቃዛ እና አስደሳች መጠጧ! የቤዛንታይን ቅጣት ተቃርቧል እያለ በጀግንነት ተጋደለ። ጥሎ ወደቀ። ጀዕፈር ረዲየላሁ አንሁ ሞተ። ሦስተኛው መሪ አብዱላህ ኢብን ረዋህም ረዲየላሁ አንሁ ግዳጁን ተወጣ። አንበሳው ወሊድ ኢብን ወሊድ ረዲየላሁ አንሁ በአዛዥነት ተመረጠ። የሙስሊሙ ጦር እንዳያፈገፍግ አድርጎ በአዲስ መልክ በማሰለፍ በተለያዩ አቅጣጫዎች ጥቃት ከፈተ። የቤዛንታይን ግዛት ጦር ተወናብዶ ወደቀ። የሦስቱ ሙስሊም መሪዎች መገደልን ጅብሪል ዓለይሂ ሰላም ለረሱል ሰለላሁ ዐለይሂ ወሰለም በራእይ መልክ ነገራቸው። በሐዘን ተውጠው ወደ ጀዕፈር ቤት ሄዱ። እዚያም እንደደረሱ አስማ ረዲየላሁ አንሃ ልጆቿን አጥባ ምግብ አዘጋጀች። ክስተቱን በአንደበቷ ስተርክ እንዲህ ትላለች፦ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲመጡ የተከበረው ፊታቸው ሐዘን ለብሶ ነበር። ልቤ በፍርሃትና በጭንቀት ይመታ ጀመር። ስለ ጀዕፈር መጠየቅ ፈራው። ሰላምታ አቅርበውልኝ የጀዕፈር ልጆች የታሉ አሉኝ። ጠራኋቸው።